እንደዚህ ሆነሽ ኢንስፔክተሩን ማግኘትሽ ግድ ነው ወይ? ለምን እሱ እዚህ መጥቶ አታወራው?
ዳጊ፣ አይደለም ከኢንስፔክተሩ ጋር መምጣት ይቅርና እኔ ብቻዬን በመምጣት የራሱ አንተ ትልቅ አደጋ ውስጥ ነው የምትገባው።
ማስታወስ የምትችይ ይመስልሻል?
አዎ፣ የግድ ማስታወስ አለብኝ።
እንዴ፣ እዛ ሄዳ አስታውሳ ብትመጣስ?
ማመን ምንም አላጠፋህም እኮ።
ደግሞ እኮ እኔ እርግጠኛ መሆኔ አንተን ጠበቃ እንድትቆምላት መለመኔ ነው። እርግጠኛ ሆኜ ነበር የሆነ ነገር ተፈጥሮ ይሆናል እንጂ መጥቶ ይውሰዷት እንደዚህ አይነት ወንጀል አትሰራም ብዬ ነበር።
ግን እኮ እሷም ጠበቃ ነበራት።
ቤዛዊት እፉዬን ለማስገደል እንግዲህ ከቤት እስከምትወጣ ድረስ አላስችል ብሏቸው ሳሎን ላይ ቁጭ ብለው እየጠበቋት ነበረ። እፉዬም ከላይ ወደ ውጭ ልትወጣ ፌስታሏን አንጠልጥላ ወደ ታች ወረደች። ከዛም ቤዛዊት እፉዬ የት ልትሄጂ ነው? ትቆያለሽ እንጂ እንዴ እንደ ማታ ማታ እራት እንድንበላ እንደ አባዬ በነበረበት ሰዓት በጠረጴዛ ዙሪያ ሁላችንም እራት እንድንበላ ፈልጋለሁ፣ የምነግራችሁ ነገር አለ ስትላት፣ ምን ነው በሰላም ነው ስትላት፣ አይ በሰላም ነው። እንዴት ይሄንን ልታደርግ ይቻልሽ? በምን የተነሳ ስትላት፣ እሱን ማታ ሁላችሁም ተሰብስባችሁ ነግራችኋለሁ አለቻት ማለት ነው። እሷም እንግዲህ እሺ እያለች ቤዛን አሟት ስለነበረ ነው የቆየሁት እንጂ አዎ ልወጣ ነው ምናምን ስትል፣ ከዛ በኋላ ወይዘሮ ሉሊት ደግሞ ለምንድን እንደዚህ የምትይው አላየንሽ መሰለሽ ከናታን ጋር ተቃቅፈሽ ምናምን እያለች አፏን ስከፍት ማለት ነው። ወይዘሮ ሉሊት ተጠንቀቂ፣ አለዛ የማልፈልገውን ነገር እንዳደርግ ታስገድጅኛለሽ፣ ብትጠነቀቂ ይሻልሻል ብላት እፉዬም እሺ በጊዜ መለሳለሁ ብላ ወደ ውጭ ወጣች ማለት ነው። እሷም ወደ ውጭ ስትወጣ ቤዛም ደውላ ለልጁ ወጥታልሃለች፣ አሁን ተከተላት ሲላት እሺ እህትሽን አይቻታለሁ ሲላት ይቺ እህቴ አይደለችም አንተ ማትረባ እያለች ስልኩን ዘጋችና ከዛ በኋላ መጠባበቅ ጀመሩ። ስልኩን እየጠበቁ እያለ ማንም የሚደውልላቸው የለም። በጣም በጭንቀት ላይ እያሉ በሩ ተንኳኳ። እዚህ ላይ ነበረ ድራማው የተቋረጠው። ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን አድማጭ ተመልካቾቼ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ይህን channel subscribe ለምታረጉኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁንም ሌላ ቤተሰቦች ደግሞ like፣ share፣ subscribe እያረጋችሁ ቤተሰብ ሁኑኝ። ነባር ቤተሰቦችም እንደዛው እንደተለመደው like፣ share አድርጉ። አዲስ ቤተሰቦች ደግሞ subscribe እያረጋችሁ ተቀላቀሉ፣ ቤተሰብ አድርጉኝ እላችኋለሁ ማለት ነው። እንግዲህ ሉሊት በር ልትከፍት እኔ ነኝ በሩን የምከፍተው፣ ነገሮችን መጀመሪያ ማየት ፈልጋለሁ እና እኔ ልክፈተው ብላ እየተንቀለቀለች ወደ በሩ ሄዳ ነበር ድራማው የተቋረጠው። እንግዲህ ሉሊት በር ላይ እንደተገተረች ከፊት ለፊቷ ሁለት ፖሊሶች ቆመውባት እጇም እግሯም እየተንቀጠቀጠ በሩን ከፈተችው። ከዛ በኋላ አቤት አቤት፣ ምን ፈልጋችሁ ነው ብላ ስትላቸው የወይዘሮ ቤዛን ቤት ፈልገን ነበረ፣ ወይዘሮ ቤዛን ፈልገን ነው ሲሏት፣ አዎ የወይዘሮ ቤዛ ቤት ነው፣ ቤዛ አለች ብላ ስትል ዞር ብቅ አለችና ከኋላዋ ምንድን ነው ማን ነው በር ያንኳኳው ስትል ወይዘሮ ቤዛን ፈልጌ ነው እያሉ ነው ፖሊሶች ናቸው ስትላት ቤዛም ጠጋ ብላ ወደ በሩ አቤት ምን ልታዘዝ፣ ምን ፈልጋችሁ ነው፣ ምን አጥፍቼ ነው ብላ ስትል እሱን እዛ ሄደሽ የፖሊስ ጣቢያ ትነገራለሽ፣ አሁን ግን እባክሽን ሲሏት እሺ መጥሪያ ብታሳዩኝ በምን ምክንያት እንደሚሄድስ ትነግሩኛላችሁ እያለች ናታን ከላይ ቤዝ ምን እየተካሄደ ነው አለ። ቤዛን ሊያስሯት ነው አለች ሉሊት ማለት ነው። ቤዛም መጣሁ አለና ናታንም ወደ ውስጥ ገባ። ከዛ በኋላ ለቢንያምና ለፉዬ ለእጽዬ መጣሁ፣ ቤዛን ሊያስሯት ፖሊሶች በር ላይ ቆመዋል እታች ብሎ ወደ ታች ወረደ። ቤዛም እኔ እፉዬም እኔ እዚህ መቀመጥ አልችልም፣ እኔም እሄዳለሁ ስትለው ቢንያም አይ አንቺ አትሄጂም አይቻልም አላት። ለምን አንቺ አትችይም? ችግር የለውም ምንም አትልሽም፣ አትቀየምሽም፣ ያለሽበትን ሁኔታ ታውቃለች፣ እኛ እንሄዳለን። እንዴ እኔ እዚህ መቀመጥ አልችልም፣ እሷ የሌለችበት ክፍል መቀመጥ አልችልም፣ ገነት ግራ ሲገባት ነው ወደዚህ ያስገባችኝ እና ባክህን ስትለው እንዴ የባለ ትዳር ቤት ነው እንዴ ያለሁት የገባሁት የእነሱ ክፍል ነው እንዴ? እኔ እኮ አላስተዋልኩትም ነበር ሲላት፣ አዎ የእነሱ ክፍል ነው፣ አይዞህ አትጨነቅ፣ ምንም ችግር የለውም ወንድሜ እንደዚህ አይነት ነገር የለውም ብላ ስትለው፣ አይ ችግር የለም ይቅርታ ጠይቀዋለሁ፣ አንቺ ግን እዚሁ ነው የምትሆኘው አትሄጂም፣ ለማንኛውም ነይ ከታች እንውረድ ብሏት ደግፏት ወደ ታች ይዟት ወረደ ማለት ነው።
ናታንም ከታች እንደደረሰ ምንድን ነው ችግሩ? በምን ምክንያት ነው የምትሄደው ብሎ ሲጠይቃቸው እሱን ፖሊስ ጣቢያ መታችሁ መጠየቅ ትችላላችሁ አለችው ፖሊሷ። ከዛ መምጣት እንችላለን አሁን ሲላት፣ አዎ መምጣት ትችላላችሁ በሌላ መኪና ከሆነ አለው ፖሊሱ ማለት ነው። ከዛ በኋላ መለስ አደረገና እሺ ቤዝዬ እኔ እከተልሻለሁ ከኋላ፣ ስለዚህ ምንም እንዳታስቢ እንዳትጨነቂ ሂጂ አላት። እኔ ከኋላ እከተልሻለሁ አላት ማለት ነው። ከዛ በኋላ ጓደኛዋም አዎ ቤዝዬ ሂጂ፣ እኔና ናታን ከኋላ እንመጣለን፣ እንዳትፈሪ፣ ለሚጠይቁሽ ጥያቄ እያንዳንዷ መልስ ስጫቸው አለቻት። ከዛ በኋላ ቤዛም አይኗን ሉሊት ላይ አፈጠጠች። ከዛ ሉሊትም ምንድን ነው እኔ ምንም አላደረኩም ምናምን እያለች በውስጧ ከዛ በኋላ ከአንቺ ውጪ ይህንን የሚያደርግ የለም፣ ዋጋ ትከፍያለሽ፣ ዋጋ አስከፍልሻለሁ እያለች ቤዛም ወደ ፖሊሶቹ እጇን ሰጥታ ፖሊሶቹ እጇን ይዘው ወደ መኪና አስገቧት። ናታንም ወደ ውስጥ ገባና ቢንያምን እባክህን ቢንያም እባክህ አንተ case ኡን ያዘው እባክህን ጠበቃ ሁናት እያለ ሲለምነው እኔ ከዛ ስህተት በኋላ ድጋሚ ሌላ ስህተት መስራት አልፈልግም፣ እባክህን የዛች ሴትዮን ሳላወጣ ድጋሚ ሌላ ነገር case መያዝ አልፈልግም እባክህን እያለው ቢንያም እሱም ናታንም በጣም ለመነው። ከዛ በኋላ እሺ በቃ ልብስ ቀይረህና አለው ማለት ነው። እሱም ልብስ ሊቀይር ሄደ። ከዛ እመቴ ሉሊት ዞር አለችና ለያፌት ስልክ ደውላ እባክህን ችግር ላይ ነኝ አግዘኝ አለች። እኔ ምን አገባኝ ታዲያ ሲላት እባክህን ቤዛ ታስራለች እኔም ችግር ላይ ነኝ ስትለው ለምን በምን የተነሳ ሲላት እየተንተባተበች እባክህን እፉዬን አስገደለቻት ስትል እሱም በጣም ደነገጠና ስልኩን ወደ መሬት ጥሎት ለምን ጌታ ሆይ ለምን በዚህ ልክ እኔ አንድ እሷን ብወድ አንዲት ሴት እሷን ብወድ ለምን እንዲህ ታረገኛለህ ለምን እያለ ከዛ በኋላ በጣም ደነገጠ። ከዛም በዛ እየተማረረ እያለ ናታን ወደ ፎቅ ወጥቶ ልብሱን እየቀየረ በጣም ቆየ። ከዛ በኋላ ምንድን ነው ይሄ ልጅ ወጥቶ ቀረ፣ ልብሱን ነው ቆዳውን ነው የሚቀይረው አለች ቤዝ ማለት ነው። ከዛ በኋላ አይ እኔ ምን አውቃለሁ አለ። እኔ ምን አውቃለሁ እንዳለ ቢንያምም ከዛ በኋላ አንዳንድ ነገር እያወሩ ከውጪ መጣች። ማናት ሉሊት መጣችና በፍርሃት እየተንቀጠቀጠች ቁጭ አለች ማለት ነው። ከዛ ፈቀቅ አለችላት የቤዛ ጓደኛ ቁጭ አለች። አይኗን እዛም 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 አደረገችው ማለት ነው። ከዛ ምንድን ነው እንደዚህ ተራርቃችሁ እየተቀመጣችሁት? የት አለ? የት ሄዶ ነው? ለምንድን ነው የማይሄደው? ፖሊሶች እኮ ቤዛን ወስደዋታል ምናምን እያለች ልብሱ ሊቀይር ወደ ላይ ወጥቶ ነው አለች ማለት ነው የቤዛ ጓደኛ። ምን እኔ እሱን ብሆን ልብስ ምናምን ልቀይር አልሄድም ነበር፣ ፖሊሶቹን ተከትዬ ከኋላ ነበር የምሄደው ምናምን እያለች ቢኒያም መለስ አደረገና እና ለምን ተከትለሽ አልሄድሽም አላት ማለት ነው። ከዛ በኋላ ዘወር ስትል ናታን ከላይ አሸብርቆ ወረደ ማለት ነው። ከዛ በኋላ ሁሉም ከግር እስከ ራሱ በመጥፎ አይን በፈገግታ አዩት ማለት ነው። እሱም በጣም ደነገጠ። ምን ነው አላማረብኝም እንዴ? ባሏ እኮ እንድመስላቸው ብዬ ነው አለ ማለት ነው። ከዛ እመቴ ሉሊት እሷ እዛ ታስራ አንተ እዚህ ሚስቴ የታሰረችብህም አትመስልም ምናምን እያለችው በቃ ቀይሬው ልምጣ እንዴ እኔ እኮ ባሏ እንድመስላ ብዬ ነው አለ በድጋሚ። ከዛ በኋላ አይ ችግር የለውም እያሉ ሁሉም በመገረም ሳቁበት ማለት ነው። በተለይ ይጹ በጣም ፈገግ አለችና አይሁን ወንድሜ አለች ማለት ነው። እና ከዛ ቢኒያም በቃ ችግር የለውም እኔ እናንተ እንሄድ እናጣራ፣ እያጣራን የት እንደወሰዷት እያጣራን እንሄድ ብሎ ቢኒያም እና ናታን ወጥተው ሄዱ ማለት ነው። ከዛ ጓደኛዋም በጣም በክፉ ዓይን ሉሊትን አየቻትና ሄደች ማለት ነው። ከዛ ሉሊትና ህጽዬ ቤት ውስጥ ተፋጠጡ። ሁለቱም ተፋጠጡ። ህጽዬ አይኗ ከሉሊት ላይ ሊነቀል አልቻለም። ሉሊትን በጣም አየቻት። ምነው አፈጠጥሽብኝ አለች ማለት ነው። አላወቅኩም አፈጠጥኩብሽ እንዴ ይቅርታ አለች ማለት ነው። ከዛ ገኒ ይሄን ሁላ ማናት እፉዬ ዳግም ጋር ሄዳ ነበረ። ዳግም ሚኪያጅ እየሰራት ነበረ።
ለምን እንደዚህ ታደርጊያለሽ እህቴ፣ ለምን ይህን ሁላ ለምን እያላት በጣም እየወቀሳት እያለ እሷን መለስ አርጋ ይህን ሁሉ ችግር ለፖሊሶች ልንተው አይገባም፣ ህብረተሰቡ ሊያግዛቸው ይገባል፣ እያንዳንዳችን ኃላፊነት አለብን፣ ወንጀለኞችን ልናጋልጥና ፖሊሶችን ልናግዛቸው ማገዝ አለብን እያለች እያንዳንድ ነገረችው ማለት ነው። ከዛ እሱም ለምን አንቺ ብቻ ለምን በዚህ ልክ ለምን ሌላ ሰው አያደርገውም ሲላት ያ ሌላ ሰውም እኮ ልክ እንዳንተ እንደምትቆረቆርልኝ የሚቆረቆርለት ሰው አለ። ለምንድን ነው እያንዳንዳችን እኔን አይደለም እከሌ ይሁን የምንለው ለምንድን ነው እያለችው በዚህ እየተነጋገሩ ናታንና እንትና ቢንያም ፖሊስ ጣቢያ ደርሰው በጣም እየተናደደ ለምን በዚህ ልክ ለምን ቤዛ ነፍሰ ገዳይ ትቀጥራለች ብዬ አንድ ቀንም አስቤ አላቅም እያለ በጣም እየተናደደ ከፖሊስ ጣቢያው እየተመለሰ እያለ ያፌት ከፊት ለፊታቸው በመኪና መጣ። ያፌትን ሲያየው ናታን እባክህን ያፌት እኔ ካንተ ጋር የማወራበት ጉልበትም ሆነ ኃይል የለኝም እባክህ ሲለው እኔም ካንተ ጋር ልጣላ አይደለም የመጣሁትኝ ሲለው እና በዚህ ቅጽበት የቤዛን መታሰር እንዴት አወክ እያለው ከዛ በኋላ ናታን ቢኒያም ዞር አድርጎ እንዴት መጣህ እና ምን ልሰራ ነው እንዴት ልትመጣ ቻልክ ሲለው ከዛ እህ ያንተም እጅ ከጀርባ አለበት ማለት ነው የእሷን መታሰር ስትሰማ እየሮጥክ የመጣኸው ምናምን ሲለው ከዛ የፉዬን መገደል እጅህ አለበት ማለት ነው ከጀርባ ሲለው እፉዬ አልሞተችም ማለት ነው ሲለው አዎ አልሞተችም አለው ቢኒያም ማለት ነው። ከዛ በኋላ ተመስገን አለና ምንም ነገር ሳይናገር ወደ ላይ አንጋጦ መለስ ብሎ መኪናውን አስነስቶ ሄደ። ከዛ ተመስገን ማለት ምን ማለት ነው አልገባኝም እየተባባሉ ቢኒያምና ናታን ወደ ቤታቸው ከዛ እፉዬም ጉዳይዋን አሟልታ ወደ ቤቷ ስትመለስ ከቤት ያገኘቻት ሉሊትን ነበረ። ሉሊትም ከቤት እሷን ስታያት በጣም ደነገጠች፣ ተደናገጠች። ምንድን ነው እፉዬ ደህና ነሽ ምናምን ብላ ሰውነቷን ሁላ እየነካካቻት እያለ ምን ነው ምን ልታረግኝ የፈለግሽው ነገር ነበር እንዴ አለቻት ማለት ነው። ከዛ በኋላ እኔ እንደዛ አላደረኩም እንደዛ አይደለም ምናምን አለች ማለት ነው። እና ምንድን ነው ወይስ እኔንም ልታስገድኝ ወይስ እንደ ቤዛ ሁሉንም ነገር እንድረሳልሽ ትፈልጊ ነበረ? እኔን እንደዛ እንዳታስቢ፣ እኔ እንደዛ መሆንልሽ አይደለሁም እንዳታስቢ እያለቻት ወደ ቤቷ ገባች ማለት ነው። እሷም ከዛ ናታንም እየሮጠ ከውጪ ገብቶ እፉዬ ሲል አቤት የኔ ናታን አለች። ቤት እያጸዳች ነበረ። ከዛ ዘሎ እቅፍ አደረጋት። ከዛ ምንድን ነው ሰላም አይደለህም እንዲህ ስትለው ቤዛ ልታስገድላት እንደነበረ ሰው ቀጥራ ልታስገድላት እንደነበር ነገራት። በጣም ተናደደች። ጥራት ትግደለኝ በቃ እያለች እየተናገረች ናታን ቢኒያም ለምን እንዳትናገር ብዬ ሲለው ከእንግዲህ በኋላ መደበቅ አልችልም በቃኝ አለ ናታን ማለት ነው። ከዛ ሁሉንም ነገር ለፉዬ ነገሯት። ገኒ ሰማች። ገኒ ለምን ልጄ ሊነጥቁኝ ነው እንዴ ለምን እያለች ልትናገር ነበር። እሷም እናትሽ እኔ ነኝ ልትላት። ከዛ ቢኒያም ነገሮች እንዳታበላሽ ወይዘሮ ገነት እባክሽን ብሎ ወደ ውጭ ይዟት ሄደ። ከዛ ነገሮችን ሁላ አስረዳት። አሁን ላይ ነገሮችን አትችልም መናገር የለብሽም አላት። ከዛ እሱም ወደ ቤቱ ሄደ። ናታንና ፉዬ ዝናብ እየጣለ በረንዳ ላይ ቆመው ነበረ። እዛው በረንዳ ላይ ቆመው እያሉ እፉዬ በቃ አንተም ልብስህን ቀይር ብላው እሷም ወደ ውስጥ ገባች። እሱም እሺ መጣው ሂጂ ግቢ አላት። እሱም በረንዳ ላይ እንዳለ ከዛ ወደ ዝናቡ ወጣልና ዝናቡ ላይ እየተመታ ያሳለፋቸውን ሁሉ ያፌት ያደረገውን ሁሉ እያሰበ በአይሚሮው የሰማዩን ማጉረምረም እያዳመጠ ዝናቡ ላዩ ላይ እየወረደ ያሳለፈውን ሁላ በኤሌክትሪክ መኪና ውስጥ እያስገባ እንዴት እንደሚጠብሰው፣ እንዴት እንደሚያረገው፣ እንዴት እንደሚያንገላታው ያፌት ያረገውን ሁሉ እያስታወሰ መኪና ውስጥ አስገብቶ በኤሌክትሪክ ሁላ እንዴት እንደጠበሰው ያያን ሁላ እያስታወሰ እንግዲህ ናታን እዛ ላይ ድራማዋ አብቅቷል ማለት ነው። ድራማው እንግዲህ እፉዬን ያዳናት ፖሊስ ማን ነው? እፉዬ ስለ ዳግም ፖሊሶች ሲቪሎች እየጠበቁኝ ነው፣ ለእኔ አታስብ፣ ምንም አልሆንም፣ እኔ ስወጣ ስገባ ሲቪሎች ይጠብቁኛል ብለዋለች። ማን ነው እነዛን ሰዎች የቀጠረላት? ቢኒያም ማን ነው ወይስ ናታን? ናታን አይመስለኝም። እኔ ግን ቢኒያም የሆነ የሚከታተላት ሰው የቀጠረላት ይመስለኛል። ከዛ በኋላ ያን ሰውዬ የያዙት ይመስለኛል። እንደዛ ነው የሚመስለኝ ድራማው። እንግዲህ ከድራማው እንጠብቃለን ማለት ነው።
ቤዛስ ይፈረድባት ይሆን? እንዴት ታደርግ ይሆን? አላውቅም፣ አናውቅም። ድራማውን አብረን እንከታተል ማለት ነው። እኔንም subscribe፣ like፣ share አድርጉልኝ ቤተሰብ። በተረፈ ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበልልኝ። Like፣ share ማድረጋችሁ እንዳትረሱ። Subscribe አድርጉኝ። Bye bye።